ሰላም ጤና ይስጥልኝ ውድ የቆንጆ ቤተሰቦች፣ እንደምን ሰነበታችሁ? ሰላምና ጤና ይብዛላችሁ። ይህ የእናንተው ቆንጆ ቲዩብ ነው። እንደተለመደው በቆንጆ ሁልጊዜ ለእናንተ ውበትና ጤና ይረዳል ያልኩትን የተመረጡ መረጃዎች ወደ እናንተ የማደርስበት ቲዩብ ነው። ታዲያ ውድ ተመልካቾቼ ከወደዳችሁት subscribe በማድረግና like እና comment በማድረግ ቤተሰብነቶና ትብብሮን ያሳዩኝ። ሁልጊዜም እንደምለው ሀሳብና አስተያየታችሁ እያበረታና የተሳሳትኩትን እያስተካከልኩ እንድቀጥል ይረዳኛልና ሀሳባችሁ አይለየኝ። ቆንጆ ቲዩብ የእናንተው ነውና ይዤ እንድቀርብ የሚፈልጉት ነገር ካለ ደግሞ comment ላይ ይጻፉልኝ። አመሰግናለሁ። ጤናዎ ውበቶ፣ ውበቶ ደግሞ ጤናዎ ነው። እንደተለመደው ለእናንተ ይጠቅማል ያልኩትን ወደ እናንተ የማደርስበት ጊዜ ነውና ዛሬ ደግሞ ወደ እናንተ ይዤላችሁ የመጣሁት የአለርጂን ችግር እንዴት አድርገን መቅረፍ ወይም ማስወገድ እንችላለን የሚለውን ነው። ተከታተሉኝ። አለርጂ ወይም allergic reaction የምንለው በሰውነታችን ላይ የሚከሰተው የሰውነታችን ሁኔታ ሲለዋወጥ ሲሆን በዋነኝነት በሰውነታችን በሽታ የመከላከል ሂደቱ የሚከሰት አዲስ እንግዳ ነገር ነው። በተለይ ሰውነታችን ላልተለመደ እንግዳ ነገር ሲጋለጥ እንደ መውለድ፣ አቧራ ወይንም ጥቂት የምግብ አይነት ለምሳሌ ወተት፣ ኦቾሎኒ፣ ፎስፌት፣ ሶያ ወይንም በፋብሪካ የተቀነባበሩ ምግቦች ውስጥ የሚጨመሩ እንደ ማቆያነት የምንጠቀምባቸው የምግብ ማቅለሚያዎች አማካኝነት ሊከሰት ይችላል። Allergic በሰውነታችን ላይ ከቀላል እስከ ከባድ የሆኑ ምልክቶችን ሊያሳይ ይችላል። ለምሳሌ የቆዳ መቆጣት፣ ራስ ምታት፣ የጨጓራና የላይኛው የትንሹ አንጀት መቆጣት ወይም የትንፋሽ ማጠር በጥቂት ሰዎች ላይ አደገኛ ሁኔታን ሊፈጥር ይችላል። በተለይ የመተንፈሻ አካላት ላይ ችግር ከሆነ፣ የምላስ ላይ እብጠት፣ ድንገተኛ የሆነ የደም ግፊትን መቀነስ እንዲሁም ራስን መሳት ሊያስከትል ይችላል። አለርጂን የምንከላከልባቸው ብቸኛውና ዋነኛው መንገድ አለርጂ አምጪ የሆነውን ለሰውነታችን አዲስ የሆነውን ምግብ ወይም ባዕድ ነገር ማስወገድ ሲሆን በአጋጣሚ ከተከሰተ ግን በተፈጥሯዊ መንገድ የአለርጂን አደገኛነት መቀነስ እንችላለን። አለርጂ የታየበት ሰው ሊያሳያቸው የሚችሉ ምልክቶች በጥቂቱ እነዚህ ናቸው። ከቀላል እስከ ከባድ የሚባሉ ምልክቶች አሉት። በዋነኝነት የቆዳ መቆጣት፣ ራስ ምታት፣ አየር ማነስ፣ የጨጓራ መቆጣት ወይም የትንፋሽ ማጠር ሲሆን ጥቂት ሰዎች ራስን መሳት፣ የመተንፈስ አካላት ችግር፣ ፈጣን የሆነ የአፍ ላይና የተለያዩ ቦታዎች ላይ እብጠት፣ ድንገተኛ የሆነ የደም ግፊትም መቀነስ ይታይባቸዋል። ታዲያ አለርጂ በሰውነታቸው ላይ በተደጋጋሚ የሚታይባቸው ሰዎች እነዚህን ጠቃሚ ምክሮች እንዲያዳምጡ እንወዳለን። ተፈጥሯዊ ምግቦችና ኬሚካል ያልገባባቸው በፋብሪካ ያላለፉ ምግቦችን ማዘውተር፣ ቫይታሚን ቢ እና ኢ ምግቦችን አለርጂን የመቀነስ አቅም ስላላቸው በቫይታሚን ቢ እና ኢ የበለጸጉ ምግቦችን መጠቀም፣ በየቀኑ 2 ወይም 3 ሙዝ መመገብ። ማስታወሻ፣ ለሙዝ allergic ከሆንን ግን አለመመገብ ይመከራል። የታሸጉ ምግቦች ላይ የሚጻፉ ጽሁፎች ወይም label ምን እንደያዙ የሚያሳዩትን ማንበብ ማዘውተር እና allergic የሆኑበትን የምግብ ወይም ፈሳሽ አይነት ካለ አለመጠቀም። በየቀኑ ከ8 እስከ 10 ብርጭቆ ንጹህ ውሃን መጠጣት። አለርጂ የተከሰተው ከአየር ጋር በተያያዘ ከሆነ አካባቢውን በአግባቡ ማጽዳት፣ እንደ ስራው ሁኔታ በምንሰራበት ወቅት የፊት መከላከያ ማድረግ፣ አቧራን ማስወገድ፣ ጭንቀትን መቆጣጠር ወይም ማስወገድ፣ የትንፋሽ እንቅስቃሴን መስራት፣ የዮጋ ስፖርትን መስራት፣ allergic ቀስቃሽ የሆኑ ምግቦችን መለየትና ማስወገድ፣ አልኮል፣ ለስላሳ መጠጦች፣ ሲጋራና ቸኮሌትን ማስወገድ፣ የምግብ ማቆያና ማቅለሚያ የገባባቸውን ምግቦች ማስወገድ። አሁን ደግሞ አማራጭ የቤት ውስጥ ሕክምናዎችን እናያለን። በመጀመሪያ allergic የሆኑበትን ነገር ማስወገድ፣ በምንችለው መጠን በአጠቃላይ የሰውነታችንን ጤንነት መጠበቅ፣ አመጋገብ፣ የሰውነት እንቅስቃሴዎችና የተሻሻለ የአኗኗር መንገድን መከተል፣ የሰውነታችንን በሽታ የመከላከል አቅም መገንባት።
የጉሎ ዘይትን መጠቀም። 5 ጠብታ የጉሎ ዘይት በጭማቂ ወይም በሌላ ፈሳሽ ነገር በማዘጋጀት ጠዋት ጠዋት በባዶ ሆድ መጠጣት አንጀት አካባቢ፣ በቆዳ ላይና በመተንፈሻ አካላት ላይ ለሚከሰቱ የ allergic አይነቶች እጅግ ጠቃሚ ነው። ሁለተኛ፣ ሙዝን መጠቀም። 2 ወይንም 3 ሙዝ በየቀኑ መመገብ ለ allergic መከላከል ይረዳናል። ታዲያ በጣም አልፎ አልፎ ሙዝ ለጥቂት ሰዎች allergic ስለሚሆን allergic ካጋጠመው አለመጠቀም ይመከራል። ሶስተኛ፣ የካሮት ጭማቂ። ግማሽ ብርጭቆ የካሮት ጭማቂን በማዘጋጀት ከተለያዩ ውህዶች ጋር በመቀላቀል መጠጣት። ለምሳሌ ግማሽ ብርጭቆ የካሮት ጭማቂን ከሌላ ግማሽ ብርጭቆ የቀይ ስር ጭማቂ ጋር በመቀላቀል ማር አድርጎ መጠጣት። አራተኛ፣ ሎሚን መጠቀም። አንድ የሎሚ ጭማቂ ለብ ባለ አንድ ብርጭቆ ውሃ አንድ የሻይ ማንኪያ ማር በመጨመር ሁልጊዜ ጠዋት ጠዋት በባዶ ሆድ መውሰድ አለርጂን የሚቀሰቅሱ መርዛማ ነገሮችን ያስወግድልናል። ውድ የቆንጆ ቤተሰቦች፣ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እነዚህንና የመሳሰሉ ቪዲዮዎችን ለማግኘት subscribe ማድረግ እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሁኑልኝ። ጤናዎ ውበቶ፣ ውበቶ ደግሞ ጤናዎ ነውና ተንከባከቧቸው።